አውሮፓውያኖቹ አቆጣጠር በ2030 የተባበሩት መንግስታት የዘላቂ ልማት ግቦችን እውን ለማድረግ የዓለማችን ሀገራት ርብርብ በማድረግ ላይ ይገኛሉ። በእርግጥ በከፍተኛ መጠን እያደገ የመጣው የዓለማችን ሕዝብ ቁጥር ለዘላቂ የልማት ግቦች ዋና ፈተና ሆኖ ቀጥሏል። በአፍሪካ ከሰሃራ በታች ያለውን የሕዝብ ቁጥር እድገት እንደ አውሮፓውያኖቹ አቆጣጠር በ2050 በ100 እጥፍ እንደሚያድግ በ2019 የወጣው የሥነ ሕዝብ መረጃ ያሳያል። በዓለማችን ከፍተኛ የሕዝብ ቁጥር እድገት እያስመዘገቡ ካሉ ዘጠኝ ሀገራት ስምንቱ የሚገኙት በማደግ ላይ ባሉት በአፍሪካና በኤስያ አህጉራት ናቸው። ከእነዚህም ሀገራት መካከል ህንድ፣ ፓኪስታን፣ ግብፅ፣ ኢትዮጵያ፣ ታንዛኒያ፣ ኮንጎ ዴሞክራቲክ ሪፐብሊክና ኢንዶኔዥያ ይገኙበታል። እንደ አውሮፓውያኖቹ አቆጣጠር በ2030 እውን ይሆናል ተብሎ የሚጠበቀው የተባበሩት መንግስታት የዘላቂ ልማት ግቦች የዓለማችን ሕዝብ ቁጥር መጨመር በተለይም በአፍሪቃና እስያ የዘላቂ የልማት ግቦችን ለመተግበር ትልቅ እንቅፋት እንደሚሆን ተመራማሪዎች ሲናገሩ ይደመጣል። በተለይም መሠረታዊ የልማት ግቦችን ለማሳካት የሚደረገውን ርብርብ ሊያዳክም ይችላል የሚል ስጋት እንዳላቸው ምሁራን ስጋታቸውን አክለው ይገልጻሉ። በኢትዮጵያ የተባበሩት መንግስታት የዘላቂ ልማት ግቦች ከ2 ዓመታት በፊት መተግበር እንደጀመሩ መረጃዎች ያሳያሉ። የዚህ ግብ አንዱ አካል የሆነው ቀጣይነት ያለው የቢዝነስ እንቅስቃሴ በተስፋና በተግዳሮት ታጅቦ ዛሬ ላይ ደርሷል። በቅርቡ በአዲስ አበባ የተካሄደው ጉባኤ የዘላቂ ልማት አንዱ የመወያያ መድረክ በርካታ ባለድርሻ አካላትን በአንድ ያሰባሰበ ነበር። በአዲስ አበባ በተደረገው የዘላቂ ልማት ግቦች ላይ ያነጣጠረው ጉባኤ መንግስትና መንግስታዊ ያልሆኑ ድርጅቶች፣ የግል ኩባንያ ተወካዮች፣ የሥራ መሪዎችና ምሁራን የተገኙበት ሲሆን የዘላቂ ልማት ግቦችን አስመልክቶ በርካታ ውይይቶችና ልምዶች ቀርበዋል። በዚህ ዙሪያ ከተደረጉ ጥናቶች መካከል የአዲስ አበባ ንግድ ምክር ቤት በዘላቂ የልማት ግቦች ዙሪያ የግል ዘርፍ ሚናን አስመልክቶ ያስጠናው ጥናት አንዱ ነው።
ግል ሴክተሩ፣ የግል ዘርፍ ያለው ድርሻ ምን ይመስላል? እየተሳተፈ ነው ወይ? ከተሳተፈስ በምን አይነት ሁኔታ ነው እየተሳተፈ ያለው? በየትኛው አካባቢ ነው ወይ ደግሞ በየትኛው ጎን ነው እየተሳተፈ ያለው? ምን ክፍተትስ አለ? ምን በጎ አጋጣሚስ አለ? ለወደፊቱስ ምን ቢደረግ ይሻላል የሚለውን ነገር ጠቅላላ የሆነ ያው ስሙም እንደሚናገረው map ማድረግ ነው ዋና ዓላማው።
በዘላቂ የልማት ግቦች ዙሪያ በቅርብ የተደረገው ጥናት እንደሚያሳየው በኢትዮጵያ የሚገኙ የግል ዘርፍ ተዋንያን በአንድም ሆነ በሌላ መልኩ የዘላቂ የልማት ግቦችን እያከናወኑ እንደሆነ ተጠቁሟል።
በተለይ የግሉ ሴክተር በአንድም በሌላ መልኩ የዘላቂ ልማት ግቦችን ይሰራቸዋል። ግን ሲሰራቸው በተቀናጀ መልኩ፣ ሊለካ በሚችል መልኩ፣ ቀጣይነት ባለው መልኩ ሳይሆን እንዲሁ በሚያዋጣው በግምት የሚሄድበት አጋጣሚ ነው በብዛት ያለው። በብዛት፣ ሁሉንም ማለታችን አይደለም። በአብዛኛው ያጋጠመን ግን በአንድም በሌላ መልኩ ይሰሩታል። ነገር ግን structural በሆነ መንገድ፣ coordinated በሆነ መንገድ፣ በተቀናጀ መንገድ የሚሰራበት ሁኔታ የለም። የግሉ ዘርፍ ስለ ዘላቂ ልማት ግቦች ያለው አጠቃላይ ግንዛቤ በጣም አናሳ ነው። ከስሙ ጀምሮ ዘላቂ ልማት ግቦች አሉ ወይ? ምን ማለት ናቸው? እስከምን ድረስ ይሄዳል? ምን ምን አለው በውስጡ የሚለውን ነገርም በግልጽ የሚያውቁበት ሁኔታ አላገኘንም በእኛ finding። ከዛም ባሻገር ብዙዎቹ የግል ሴክተሮች የ SDG ጉዳይ ወይም ደግሞ የዘላቂ ልማት ግብ አፈጻጸም ጉዳይ የመንግስት ጉዳይና የልማት አጋር ድርጅቶች፣ የተባበሩት መንግስታት ኤጀንሲዎች ስራ፣ የ NGO ዎች ስራ፣ የመንግስት ስራ ብቻ አድርጎ የማየት to the extent ስንጠይቃቸው መጀመሪያ ላይ approach ስናደርግ እኛ ስለ SDG ደግሞ ምን ይመለከተናል እስከ ማለት ድረስ ቀስ ብለን ሁኔታዎችን እየገለጽ ስንሄድ ግን okay እሱማ እኮ እየሰራ ነው ያለ ስራ ነው ብሎ የመግባት አይነት ነገር ነው ያገኘነው interview ስናደርጋቸው እና
ትልልቅ ኩባንያዎች ብቻ ሳይሆኑ አነስተኛና መካከለኛ የቢዝነስ ተቋማት የዘላቂ ልማት ግቦችን ለመተግበርና ለማሳካት የተሻለ ዕድል እንዳላቸው የምትናገረው ወጣቷ የሥራ መሪ በተለይም ከዘላቂ የልማት ግቦች አንዱ የሆነውን ድህነትን የማስወገድ ተግባር ላይ ድርጅታቸው የበኩሉን አስተዋጽኦ እያበረከተ እንደሆነ ትናገራለች።
አሁን no poverty የሚለውን ነገር አብዛኛው ድርጅት implement እያደረገው ነው። Employment ሲፈጥር እና እዛ አካባቢዎች ላይ የሚፈጠሩ የ community problem ኦችን alleviate በማድረጉ ምክንያት አንዱን የ SDG goal address ያደርጋል ማለት ነው።
በተለይም ቀጣይነት ያለውን ቢዝነስ ለመፍጠር በሚደረገው ጥረት ዋሪት ኢንተርናሽናል የዘላቂ ልማት ግቦች ከመተግበራቸው በፊት ድርጅታቸው ውስጥ በተወሰነ መልኩ ሲተገበር እንደነበር፣ በተለይም የፋብሪካ ተረፈ ምርትን መልሶ ጥቅም ላይ ሊውል በሚችልበት መልኩ እየሰሩ እንደሆነ ትህትና ትናገራለች።
ጠብቁት ምንድን ናቸው ብለሽ ስታይ የ wastage ኦቻችንን minimize ማድረጉ፣ እንደ responsible business የራሳችንን ብቻ ሳይሆን የ community ውንም interest የጠበቀ ሂደቶች መፍጠራችን፣ even no poverty ላይ waste reduce እናደረግ እኛ ማለት ነው waste ኣችንን አንስተን ነው ለሚጠቀምበት ለሌላው raw material ነው የኛ waste፣ so እሱን forward በመስጠት ማለት ነው ያንን create የምናደርግበት ሁኔታዎች ፈጥረናል። Economically empower እያደረግናቸው ነው።
ተረፈ ምርት እንደ ወርቅ ሁሉ ራሱን የቻለ ሀብት ነው የምትለው ትህትና የቆሻሻ ውዳቂን በአግባቡ በመጠቀም ዘርፈ ብዙ ጠቀሜታ ማግኘት ይቻላል ትላለች።
By the way የዚህ ሀሳብ መጀመሪያ መነሻ የሆነው አፍሪካ cash ላይ ፈንድ ላይ ብቻ dependent መሆን የለባትም። ከ EU ይባላል፣ ከሌላ ይባላል፣ ይመጣል። ከዛ እዳ ውስጥ ነው የሚገባው። ፈንድ ሊሆን ይችላል፣ loan ም ሊሆን ይችላል። ነገር ግን በቆሻሻችን ለምንድን ነው ሰውን መርዳት የማንችለው? ይሄ cost በማያረገን ነገር ነው። Mind መነሻው እሱ ነበረ መጀመሪያ ላይ እንደ idea ም ማለት ነው። ስለዚህ ያ መነሻ ሆነ እንጂ አሁን ቅድምም discuss ሲደረግ አይተሸዋል። እኔ ለትልቁ የአፍሪካ መለወጫ የሚሆነው waste ነው ለዚህ ሀገር እና ሳይቆፈር የማይገኝ waste፣ በቃ ዝም ብሎ የተጣለውን ነገር ብቻ እንደው ጣሙን አውቆ ለይቶ sort አድርጎ ያንን በተሻለ መልኩ ከተደረገ አገር ልታድግበትም የምትችልበት ሁኔታ ነው። ለእኔ ትልቁ resource ለሀገር waste ነው ከወርቅና ከሌላው በበለጠ መልኩ።
በርካታ ፈተናዎች የተጋረጡበት የዘላቂ ልማት ግቦች እንዲሳኩ ከተፈለገ የግል ዘርፍ ተዋናያን ግንዛቤ ማሳደግ ዋናው ጉዳይ መሆን እንዳለበት በዚህ ዙሪያ ጥናት ያደረጉት ዶክተር ተመስገን ያስረዳሉ።
የግል ሴክተሩ በዘላቂ ልማት ግቦች ዙሪያ ጥሩ የሆነ ግንዛቤ ሊኖረው ይገባል። ለምን ተደነገገ? ምን ምንን ያቅፋል? ከኛስ ምን ይጠበቃል? ማን ምን ይሰራል? እንዴት ይሰራል? የሚለውን ነገር ጠንቅቆ እንዲያውቅና የራሱን ሚና እንዲጫወት የግንዛቤ ፈጠራው የመጀመሪያው ስራ ይሆናል ብለን ነው ምክረ ሀሳብ የለገስነው።
በግሉና በመንግስት መካከል ያለውን ትስስር ይበልጥ ማጠናከር ሌላው የዘላቂ ልማት ጎሎችን ለማሳካት የሚረዳ ስልት መሆኑን ጥናታቸውን ዋቢ በማድረግ ዶክተር ተመስገን ይናገራሉ።
Public private platform PPP የምንለው እሱ መኖር መቻል አለበት። ያ ካለ ግልጽ የሆነ የ monitoring እና የ evaluation ስራ ሁሉ ይሰራል። እናም የግል ሴክተሩም እንደ public እና እንደ civil society organizations ምን ሰርተናል፣ ምን አከናውነናል፣ ምን ደግሞ ቀርተናል፣ ያቀድነውስ ምን ነበረ፣ ለምን achieve አላደረግነው፣ ታዲያ ለወደፊት ምን እንጠቀም achieve እንድናደርገው የሚለውን ነገር መጠየቅ ይጀምራል። አሁን ባለው ሁኔታ የተሰራው ይሰራል፣ ያልተሰራው ይቀራል። የሚገመገምበት ምንም መንገድ የለም። እሱ ሶስተኛው recommendation ነው።
የዘላቂ የልማት ግቦችን ለማሳካት የማይተካ ሚና ያለው የግል ዘርፍ በተለይም ከፋይናንስ በኩል የሚያጋጥመውን ተግዳሮት በመፍታት ግቦቹን ማሳካት እንደሚረዳ በጥናቱ ውስጥ ተቀምጠዋል።
አሁን የዓለም አቀፍም ሆነ የዚሁ የአገር ውስጥ የፋይናንስ ወይም ደግሞ የ financial source የሆነ ምንጭ የሆኑ ድርጅቶች ምን ያህል አብረው እየሰሩ ነው፣ እንዴት ነው ፋይናንስ የሚያደርጓቸው፣ እስከ ምን ድረስ ነው የሚለው ነገር ሲታይ almost zero፣ almost zero። ስለዚህ የሀገር ውስጥና የዓለም አቀፍ የ financial ወይም ደግሞ የገንዘብ ምንጭ ተቋማት ከግሉ ተቋም ጋር ተቀራርቦ የመስራት፣ የ financial ፍሰቱ two way ሁሌ መጠበቅ አይደለም። Private sector ኡም ለ SDG ብሎ መድቦ እንዲንቀሳቀስ የማድረግ፣ በተረፈ ደግሞ የዓለም አቀፍ የገንዘብ ድርጅቶች ማበደር ሊሆን ይችላል፣ በእርዳታ ሊሆን ይችላል፣ በእገዛ ሊሆን ይችላል፣ ተባብሮ እንዲሰሩ ማድረግ አንዱ recommendation ወይም ደግሞ ምክረ ሀሳብ ነው።